እኔ ግን
መጥፎ ነገር እዚህ ጋር ማውራት አትችልም። ሀቢባ እናውቃታለን።
ያ ችግር የለውም። እሷን ተው። አሁን ቢኒ፣ አሁን ሌሎች ሴቶች ሲመጡ ምን ለማድረግ አስበሃል ብዬ ነበር ቅድም።
ልጆቼ ከሆኑ እቀበላለሁ። Actually አንድ ሰው ነው የቀረው። ማን so ልጄን ተቀብዬ ማሳደግ ነው ፈልገው። አንዷ like አይ እኔ ልፈትነ ነበር ስላለች መልስ ስለተገኘለት፣ አንዷ ደግሞ እመጣለሁ ብላለች። ልጄ ከሆነ ተቀብዬ አሳድጋለሁ። Because እኔ ያላባት ፍቅር ስላደግኩ ያንን ነገር በልጆቼ እንዳይደገም በጊዜ ነው የመጣሁት። ገና ልጆቼ 3 ዓመት ነው ቢሆኑ ገብቷል። እኔ አስራ ምናምን ዓመት አባቴን አላውቀውም። ያ ነገር happen እንዳያደርግ ነው የመጣሁት። So ለዛ ነው እንጂ ሌላ ምንም case ምናምን የለኝም።
ከዚህ በኋላ ለሚደርስብህ ነገር የወንዶች ጉዳይ ሙሉ ከጎን እንደምንቀሳቀስ እንድታውቅ እንፈልጋለን። ይሄ ነገር happen ሆኗል። በቃ እንዴ ተፈጥሯል። ያን ነገር ደግሞ አምኖ ከተቀበለ አንድ ሰው በቃ ከተነዛዘ ምንም ማድረግ አትችልም። ምንም ምንም ማንም ሰው ንጹህ አይደለም። በነገራችን ላይ ሁሉም አሸሸ ገዳሚ ይላል ብዙ ሰው ስለምዚህ ስለማይወጣ ምናምን ነው። ስለዚህ ቢኒ እኛ ከጎን ነን brother። ግን ድጋሜ እዛች ሴትዮ ቤት ከሄድክ ያው እኛና እናንተ ያበቃልናል ማለት ነው።
አሁን ቤኒ፣ እኔ ለአንተ ጥያቄ like አሁን እሺ ያሳለፍከው ህይወት አይተዋል። አሁን ያለህበትን ምንም ራስህ ነው የምታውቀው። ግን ወደፊት ምንድን ነው ሀሳብ ላይ ወይ ደግሞ ከልጁ አሁን ለምሳሌ የምትመጣዋ ልጅም ልጅ ሆኖ ከተገኘ፣ ለምሳሌ ልጅ ሆኖ ከተገኘ ልትቀበል ነው አሁን ሀሳብ እየነገርከን ያለው። ከነሱ ውስጥ ቢሆንልህና ቢሳካልህ የመኖር ሀሳብ አለክ?
እንደዛ አይነት የራሴ ህይወት አለኝ። ሰው ልዬ ምን መሰለ፣ በጣም የማፈቅራት ልጅ፣ የምወዳት ልጅ፣ ይህን ሁሉ ነገር ተሸክማ የተቀበለችኝ ልጅ አለች። ገብቶሃል? ልጅ ቢኖረኝም አዎ ገብቶሃል። እኔ like ከእነሱ ጋር እኖራለሁ ሳይሆን ባለፈው ዲቦራን ሳቀርባት like ሌላ intention የለኝም። It's me.
ጆ ዝም አልክ፣ ምንም አስተያየት አልሰጠህም።
አይ እንድታወሩ፣ እኔ እኮ በብዛት እኮ በጣም መንጫጫት ሲመጣ እኮ ዝም ብዬ ነው የምሰማው እና እየሰማው ነው ያለውን ነገር። በመጀመሪያ እዚህ ላይ ያላችሁ ሰዎች mute አድርግብኝ።
Tap tap አድርጉ፣ tap tap አድርጉ። ቢኒ mute አድርግ።
ልጅቷ ጋር እያደረጋችሁት ያለው ነገር፣ አንተ የምታደርገው act፣ የምታደርገው action ምናልባት ልጅቷ ልቧን እያደነደነባት ወደማይሆን ነገር ውስጥ እንዳትገባ እፈራለሁ። አንድ ምክንያቱም ሴቶች የምታደርገው ነገር ነው ከአንተ ጋር ሊያቆያቸው የሚችል። ሰሞኑን አምጥታት ቪዲዮ ሁለታችሁ የሆነ ሚዲያ ውስጥ ቁጭ ብላችሁ ወይ አንተ አዘጋጅተው ምን እንደሆነ አላውቅም፣ ብቻ አንተ ስታደርግ የነበረውና ስትጠይቃት የነበረውና እሷ ስታደርግ የነበረው ነገር ምንም አልተመቸኝም። ስለዚህ ከዚህ በኋላ የምታደርገው ነገር ጭራሹኑ እሷን እያሳጣ የማይሆን ነገር ውስጥ እንዳትገባ እፈራለሁ። ተዋዳችሁ ተፋቅራችሁ አብራችሁ ብትኖሩ ለእኛ መልካም ነው፣ ደስ የሚለን ነገር ነው። ሰው ተዋዶ ተፋቅሮ እንዲኖር ፍላጎታችን።
ቢኒ፣ እሱ እኮ ህይወት አለኝ አለ። I think አሁን ላይ ምን እንደሆነ ታውቃለህ? ምን እንዳሰብኩ ታውቃለህ? ይቺ ልጅ ህይወት እንዳለው ስላወቀች ብቻ ምንም ስለ እንትን ስለማለት ብንቀው ምንም ብለው ምንም ችግር የለውም የሚል ሀሳብ አላት ነገር ነው እንጂ አሁን ነው ይህ ልጅ ስለ single ነቱ ቢሆን
ህይወት ካለ እኮ አሁን ህይወት ካለው እኮ ከሌላ ሴት ጋር ህይወት ካለው ከእሷ ጋር ምንም አይነት relation ም ምንም አይነት ማምጣትም መቀበልም አያስፈልግም።
ልጅህን ብቻ ተንከባከበው፣ የሚያስፈልገው አድርግለት።
እሺ ጆዬ፣ ምን መሰለህ፣ እኔ ያደግኩት በእንጀራ አባት እና እናት situation ውስጥ ነው እና እዛ ሳድግ እንደ ጠላት ነው የሚተያዩ። ገብቷል? የእንጀራ አባቴ ሚስትና የኔ እናት እንደ ጠላት ነው የሚተያዩት። And then የእንጀራ አባቴ like everything like የሆነ weird የሆነ ነገር ነበር። ገባካ? ያ ነገር እንዲደገም አልፈልግም። እኔ ከዲቦራ ጋር
የሆነ ነገር አታውሩ brother። እዚህ ምን አስፈላጊ ስላላደለ ተው ምንም
እኔ ለአንተ ጥያቄ አለኝ። ጥያቄ አለኝ።
እኛ እያለን ያለ ነው ቢኒ፣ ይኸውልህ ማለት like አስተያየትህ፣ ይቅርታ ሰላም ብያለሁ ሁላችሁ ነው። ቪዲዮ ላይ እንዳየነው ከሆነ አስተያየትህ like እሷን እንደምትፈልጋት ወይ ደግሞ ከእሷ ጋር ወደፊት የሆነ መቀጠል እንደምትፈልግ ምናምን ነገር ነው። ከአስተያየትህም ካደረግካቸው action አንጻርም እኔ የተረዳሁበት መንገድ አለ። ለምሳሌ ሌሎችም ደግሞ የተረዱበት መንገድ አለ። ገብተዋል።
ያ ነገር ባይሆን ማለት በቃ አንተ የራስህ የግል ህይወት ካለ፣ የግል ህይወት እንዳለህ ሰው ሆነ ግን ደግሞ ለልጅህ ማድረግ ያለብህን ነገር፣ እንደውም ለልጆችህ ሌላም ልጅ ይኖረኛል ብለህ ስላሰብክ እንዲሁም ለልጆችህ ማድረግ ያለብህን ነገር ብቻ ብታደርግ፣ ነገር ግን ልጅቷ ጋር ሌላ ፍቅር እንዳለብህ ነገር ወይ ደግሞ እቺ ልጅ እኮ እንደዚህ አይነት action ስታሳያት መልሳ ደግሞ ልትጎዳም ትችላለች። አንዳንዴ ለእሷ ማሰብ ይኖርብሃል ብዬ ነው የማስበው። ምክንያቱም ይቺ ልጅ አሁንም አንተ ጋር የሆነ የፍቅር ምልክት ወይ ደግሞ የሆነ ነገር ካየች እንደገና የተሰበረው ልቧ ተጠግኖ አንተን የመፈለግ ወደ አንተ ጋር የመመለስ ነገርም ሊመጣ ስለሚችል በምታደርገው ነገር ጥንቃቄ ብታደርግ፣ ካየነው አንጻር ልክ በቃ ከእሷ ጋር ፍቅር እንዳለብህ፣ ድጋሚ ከእሷ ጋር አብረህ መቀጠል እንደምትፈልግ፣ እኔ እንደውም ምነው ተጋብታችሁ አብራችሁ በኖራችሁ ሁላ ምናምን ብዬ በውስጤ ተመኝቼ ነበረ። ምክንያቱም ያው የግል ህይወት እንዳለ ስለማላቅ ማለት ነው፣ ከእሷ ጋር ትኖራላችሁ ብዬ ስላሰብኩኝ። እና እንደዚህ የምታደርገው ነገር ላይ ጥንቃቄ ብታደርግ፣ ልጅህን መርዳት ባለብህ መንገድ እርዳ፣ ለልጅህ ፍቅር መስጠት ባለብህ መንገድ ስጥ። ግን ፍቅር ስትሰጥ ለልጅህ ብቻ ብትሰጥ፣ ለእሷ ፍቅር ባትሰጥ፣ ያው ፍቅር ስጣት፣ ተከባበሩ፣ ተደማመጡ፣ ተዋደዱ። ግን አንተ በምታደርገው መንገድ አይደለም ባይ ነኝ እኔ። ይቅርታ ቀጥሉ።
እኔ ጥያቄ አለኝ ለልጁ ሶል። ሰላም ሁላችሁ፣ የወንዶች ጉዳይ ዋና ተጠቃል እንዴት ናችሁ? እኔ ቢኒ ለአንተ ጥያቄ አለኝ። የራስህ ህይወት ካለ፣ አንተ የራስህ ህይወት ካለህ ለልጅህ ጀግና አባት መሆን ትችላለህ። ግዴታ ከእሷ ጋር relationship ሊኖርክ አይገባም። ተከባብረህ ጀግና አባት መሆን ትችላለህ። ልጅን በጊዜ የማየት ካሳየች፣ ከልጅ ጋር ጥሩ communication ካለ፣ አንድ ሰው እናት ስላሳደገው አባት ስላሳደገው አይደለም። እኔ እናትና አባት ተለያይተው ነው ያሳደጉ። ግን አባቴም የአባትነት ድርሻውን ተወጥቷል፣ እናቴም የእናትነት ድርሻውን ተወጥታለች። ዛሬ ላይ እኔም ፈጥረው አለው ማለት ነው። ገባ? ስለዚህ አሁን አንተ የምትፈልገው ከልጅ ጋር ያለ ጥሩ ግንኙነት ነው ከልጅ ጋር እንዲኖርህ more እሷን መቅረብ የምትፈልገው ወይንስ ሌላ አይነት feeling አለ? የራስህ ህይወት እያለህ ሌላ አይነት feeling እንደዚህ እየተቀራረባችሁ በሄድክ ቁጥር ደግሞ አብራክ ያችኛዋ ሴት ደግሞ አንተን accept ታደርግሃለች ወይም
Okay፣ እንዴት ነው? ብዙ ሰዎች eye contact ፍቅር እንዳለብኝ ያስመሰላል ምናምን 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 ይላሉ። እኔ ልንገራችሁ፣ እሱ ነገር መሰላችሁ like እኔ acting ስንማር everything is on eye፣ ገብቷችኋል። የትወና ስራ ብዙ ጊዜ አይን ላይ ነው። Eye contact አለው። And then so በዛ mood ውስጥ ነው የነበርኩት እና ሁሌም ሳወራ፣ ወንድም ልጅ ሳወራ eye contact አለኝ። ሰዎች አይናቸውን እያየሁኝ አወራለሁ። And then ያ like ቀስ ማለቴ፣ ለዲቦራ ለስለስ ማለቴ ምናምን ለእሷ ያንሳታል እንጂ አይበዛባትም። በጣም የጎዳዋት ሴት ናት። እኔ ላከብራት ዝቅ ልልላት ይገባል። ገብቷችኋላ? እና ለዛ ነው እንጂ like እኔ by the way in person ብታቁኝ ቀና ብላችሁ ልታይኝ ላችሉላ ትችላላችሁ። እንደዚህ like እንትን አይደለም እንደሆን ምናምን ምናምን you can ask everyone፣ ገብቷችኋል። Like የሚያቀኝ ሰው ብታውቁ ምን አይነት የማስፈራት mood እንዳለኝ I have no idea። Like ግን እንዴት ነው ሁሉም እንትን አለው፣ role play አለው፣ ቦታ አለው። ገብቷችኋል። Like መቆጣት ባለባችሁ ሰዓት ትቆጣላችሁ፣ free መሆን ባለባችሁ ሰዓት free ትሆናላችሁ። ወንድነት ስላለቀሰ ቀለል ያለ ወንድ ወንድ ነው አይደለም፣ ቆፍጠን በል ምናምን። What does mean guys? ምን ማለት ነው? Like ሁሌ ቆፍጣና ነው ወንድ፣ serious መሆን ነው ፊት ላይ ነው የሚገለጽ አይደለም። ገብቷችኋል? So እኔ ምንድን ነው
ቢኒ፣ የጠየቅኩን አልመለስክልኝም።
ምን ነው ጥያቄሽ ማማይ?
ከሌላ አሁን አንተ ህይወት አለክ አይደለ?
አዎ።
ህይወት እያለ እዚህ ጋ የተለየ አይነት ለምሳሌ አንድ ሴት አብራክ ያለችው ሴት
ደስተኛ አይደለችም።
አይደብራትም ወይ? እዚህ ጋር አንድ ሌላ የተውካትን ሴት ታሞጋግሳት accept ታደርግሃለች?
ተጣልተናል። ደስተኛ አይደለችም። አይ፣ አላረገችም። Almost we are done ማለት like
እሷ ጋር እንትን
Yeah፣ ደስተኛ አይደለችም። እኔ ደግሞ ምን መሰለሽ
ለዚህ እኮ ነው action ህን አስተካክል እያልን ያለ ነው እኮ፣ ለዚህ እኮ ነው።
Yeah፣ እንዴት ነው መሰለሽ
አንተ አሁን ያችን ልጅ ጎድቻታለሁ፣ ላስተካክላት እፈልጋለሁ ስለበደልኳት ብለህ ሌላኛዋን መበደል አይሆንብህም ወይ? ማለት ሌላኛዋ ቅር እንዲላት እንትና አትፈጥርም?
እንዴት መሰለህ?
እሱን እኮ ነው የምጠይቀው፣ ግን አልተረዳኝም።
እሺ ገብቶኛል፣ አስረዳሽ። እኔ
ሚጣዬ እንዴት ነሽ? እዛ ላይ ልጨምርልህ ቢኒ፣ ሚጣ ያለችው ሀሳብ ላይ ማለት ነው። Already አንተ በ acting ዓለም ውስጥ ነው ያለኸው እና መጀመሪያ ስትመጣ በትወና ነው ሴቶችን ወደ ራሴ እያቀረብኩ ያለሁት። ለእነሱ act አርጌ ተውኜ እነሱን ወደ ራሴ መሳብ ለእኔ ቀላል ነበረ። ስለዚህ ብዙ cheat አርጌያለሁ፣ ብዙ ተገናኝቻለሁ፣ ብዙ ብቻ ነግረህናል ያን acting ህን። እና አሁንም እች ልጅ ዲኤንኤ እስከሚሰራበት ድረስ አሁንም አብረሃት ባለበት ሰዓት ያ acting ቀጥሏል። ማማለሉ ላይ ነው ያለኸው። አሁንም ምን ልጠቀመው ቃሉን፣ አሁንም ያው ነው፣ መሻፈዱ ላይ ነው ያለኸው ነው። ስለዚህ ይሄ ነገር አሁን ላለበት ህይወት ትክክል ነው ወይ? አባት ሆነ ቆፍጠን ብለህ አባትነትህን ተቀብለህ አታሳድግም ወይ ነው ቀጥታ።
እሺ like እኔ አልሸ
እና ደግሞ ቢኒ፣ እና ደግሞ acting ህን መጠቀም ያለብህ ቦታ ላይ ብቻ ብትጠቀመው፣ like አሁን ለምሳሌ ከእሷ ጋር እያወራህ ያለኸው ነገር real ወሬ ስለሆነ፣ የህይወት ጉዳይ ስለሆነ acting ህን ለሌላ ለ YouTube ወይ ደግሞ በእርግጥ ይሄንም የምትሰሩ ለ YouTube ነው እናውቃለን አብዛኞቻችን። ግን ይሄ ደግሞ serious የህይወት ጉዳይ ስለሆነ በ serious መንገድ ብትሰራው፣ like አንተ አሁን ለምሳሌ ምናልክ አስተያየቴ ምናምን ይሄ ከ acting ኡ የወሰድኩት ነው ስላልክ እሱን ነገር ብታቆም እና በቃ serious ሆነክ ልጅህን ብታሳድግ። ምክንያቱም ይቺ ልጅ ነገ ከነገ ወዲያ አንተ አሁን በያዝከው መንገድ የምትቀጥል ከሆነ እንደዛ አይኖችህን እያስለመለምክ እያየሃት ወይ ደግሞ ተንበርክከክ ምናምን ይቅር በይኝ ምናምን ነገር እያልክ የእሷን ልብ እንደገና ወደ አንተ እንዲመለስ እያደረክበት መንገድ ስላለ እቺ ልጅ ነገ ከነገ ወዲያ ድጋሚ
የእሷን ብቻ ሳይሆን እኮ አሁን እዚህ ቲክቶክ ላይ ያሉትን ሴቶች ራሱ ለደህንነታቸው አስጊ እኮ ነው ቢንዬ። በዚህ
ያ ነገር ስላለ ትወናህን ሌላ መንገድ ላይ፣ ሴቶች ላይ ሳይሆን ሌላ መንገድ ላይ ብታደርገው ባይ ነኝ እኔ እንደ ግለሰብ ማለት ነው በእውነቱ።